አልወድሽም፣ ክፉ ሰው ነሽ።
ልጅቷ የድመት ነፍስ ነው ያላት።
ምሳሌ፣ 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 ምሳሌ ምሳሌ፣ ምን ሆነሽ ነው? አምጪለት። ምሳሌ፣ ምሳሌ፣ ምንድን ነው? እሺ ምሳሌ፣ የእኔ ልጅ እናቴ፣ ምንድን ነው ያደረኩት? ምሳሌ፣
ምሳሌ፣ ምሳሌ፣ ምሳሌ፣
ምሳሌ፣ ምሳሌ፣ ምሳሌ ልጅ ምሳሌ፣ አይሆንም። ምሳሌ፣ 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 የኔ ልጅ ምሳሌ፣ ቅድስት፣ በሩን ክፈችልኝ፣ በሩን ክፈችልኝ፣ በሩን ክፈችልኝ፣ ቶሎ በይ፣ ቶሎ በይ፣ ቶሎ በይ።
እና ተሳካ እያልሽኝ ነው?
አይ።
እና በቃ ተፈጸመ?
አልታወቀም።
ተረፈች እንዳትይኝ።
ምንም ያወኩት ነገር የለም። ሆስፒታል ላይ ያደረችውና ስለ እሷ ምንም ነገር ማወቅ አልቻልኩም።
ማለት?
አላውቅም።
ሄደሽ አልጠየቅሽም?
ሄጄ ነበር ግን መግባት አይቻልም ብሎኝ ምንም ነገር ማወቅ አልቻልኩም።
እንግዳውስ አብቅቷል። የታመመች ልጅ ተመርዛ አትድንም። እህቴ እንኳን ደስ አለሽ።
ተይው እባክሽ፣ ገና መጨረሻው ሳይታወቅ።
አልታወቀም አይደል?
አልታወቀም። ያው ብሩክ ራሱ መድኃኒቱን ስለሰጣት በጣም ግራ ገብቶታል። በጣም ነው የደነገጠው ብታይ። ያቺ መሰሪ ግን ምንም አስተያየቷ ደስ አይልም።
ቅድስት ናት?
አዎ።
እሷ ምንም አታመጣም። እሺ ዋጓን ነው የምንሰጣት።
ተይ እባክሽ፣ በጣም ግራ ገብቶኛል። አንዴ ተሳካ አልተሳካም ይሆን እላለሁ፣ አንዴ ደግሞ ተረፈች አልተረፈች፣ በቃ ዛሬ የደስታ ቀን ነው ስል ጭንቀት ላምጣ።
ምሳሌ እንዴት ነሽ? ይኸው ታዲያ አሳከምኩሽ አይደል?
ጋሼ ከዚህ በላይ ማርፈድ ያለብኝ አይመስለኝም።
ማለት?
ስንከረፈፍ ልጅቷን አተናት ነበር።
ምንድን ነው የምታወሪው ቅድስት?
ጋሼ እኔ ክፍልናና ሁሉንም ነገር እነግራለሁ።
መጣሁ። እሺ ምሳሌ፣ አይዞሽ እናቴ።
Hello ኤፍራታ፣ እንዴት ነሽ?
ወይ እህቴ።
አልተሳካም። ምን ይሻለናል?
የተረገመች እንዳልሽው የድመት ነፍስ ነው የያዘችው።
አዎ ቀድሜ ላስወግዳት ነበር አልሆን አለ።
አይዞሽ እህቴ፣ እድል ሌላ ነገር ይዛ ትመጣለች።
አዎ ዛሬ ሞገስን አገኘዋለሁ።
በስምሽ ለማዞር ተስማማ?
አዎ ግን ያው አለ አይደል ሌላ ነገር የሚፈልግ መሰለኝ።
ታዲያ ምን ችግር አለው?
እሱስ ችግር የለውም፣ ግን ያው ከብሩክ ጋር ያለኝ ነገር መጨረሻው አልታወቀም።
መኪናውንም ቤቱንም ገዝቶ ድርሻውን ከሰጠሽ እና በስምሽ ካዞረልሽ ከእሱ ጋር ምን አለሽ?
አዎ ግን ምን አለ መሰለሽ፣
አንቺ እኮ ትወጂዋለሽ አይደል?
ብሩኬ እኮ የሚወደድ ባል ነው።
እንግዲህ አልሆነም፣ ምን ታደርጊዋለሽ?
አዎ ንብረቱ እንዲሸጥ አልፈርምም እንኳን ብዬው ከቤት ውጭ አላለኝም።
እራስሽ ትተሽለት ትወጫለሽ?
ግድ ነው።
ሁለት ባባረር አንድ አይዝም ነበር ተረቱ። አንቺ ሁለት አባረሽ አንዱ ልትይዢ ነው።
እንግዲህ ያሳካልኝ።
ታዲያ እንገናኝም?
አይ አይ፣ አሁን ወደ ቤት መሄድ አለብኝ። ቻው በቃ።
ቅድስት ምን ሆነሻል? ምንድን ነው የምትነግሪኝ?
ጋሼ እኔ ብዙ ጊዜ እዚህ ቆይቻለሁ። አንተን በደንብ አውቃለሁ። አንተ ጥሩ ሰው ነህ።
ቅድስት በጣም ግራ እያጋበሽ ነው። ከዚህ ቀደም እነግራለሁ እያልሽ በዛው እየቀረሽ ነው። ቆይ ምንድን ነው የሚያስጨንቅሽ? ንገሪኝ።
ምሳሌ።
ምሳሌ ምን? ቅድስት፣ ስለ ምሳሌ ምን ልትነግሪኝ ነው? እኔ የማላውቀው ነገር አለ ስለ ምሳሌ?
ጋሼ ተረጋጋ ነው የምነግርህ። ትንሽ ከባድ ነው።
ስሚ፣ ለእኔ እዚህ ምድር ላይ ከባድ ነገር የለም፣ ሊኖርም አይችልም። አንድ ነገር ልንገርሽ፣ ለእኔ ከባዱ ነገር ምሳሌ መታመሟን የሰማው ቀን። እሺ። ስለዚህ ከዚህ በላይ መርዶ ምንም ልትነግሪኝ አትችይም።
አሁን እኮ ቤት ሄጄ ብሩክን ቤቱን ሽጥ ስለው ደስ ይለዋል። የምሬን ነው የሚመስለው። ምስኪን ምን አለች መሰሪ ልጅ ባትኖርና ሁሌም አብሬው በደስታ ብኖር። ግን ከነ ድህነቱ አብሬው ልኖር አልችልም። ድህነት በጣም ነው የምጠላው። በልጅነት ያስከፈለኝ ዋጋ ይበቃኛል። እንደ ድህነት የምጠላው ነገር የለም። ድሃ ሆኖ አብሬው ከመሆን እዛው ከነ ልጁ እንጦሮጦስ ቢገባ እመርጣለሁ።
እና ትናንት ምሳሌን የመረዘቻት ማህሌት ናት እያልሽኝ ነው?
ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ምሳሌ ድራማ ይዤ መጥቻለሁ። ውድ ቤተሰቦች ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆን በአክብሮት እንጠይቃለን። እንዲሁም አስተያየታችሁን comment አስቀምጡልን፣ የምናስተካክል ይሆናል ማለት ነው። እንግዲህ ምሳሌ ቪዲዮ ላይ እንደምናየው ታማሚ ናት። አባቷ ብሩክ ማለትም ለሕክምና የሚሆን ወጪ እያሰባሰበ እንመለከተዋለን ማለት ነው። ጓደኛውም እንግዲህ ከኔ ጋር አለ እያለ ተስፋ እየሰጠው ነው ማለት ነው። እንግዲህ ማህሌትም ምሳሌ መርዛታለች ማለት ነው። ከዛም በኋላ ብሩክም ተደናግጠው ወደ ሕክምና ወስደው አትርፈዋታል ማለት ነው። ቅድስትም እንግዲህ ከዚህ በኋላ ዝም ብዬ አላይም እስክትገላት ብላ የተፈጠረውን በሙሉ እንግዲህ ለብሩኬ ነግረዋለች ማለት ነው። ብሩኬም ለምን እስከዛሬ አልነገርሽኝም ግን የምርሽን ነው እንዴት ምናምን እያለ እየተጠራጠራት ነበር። እሷም ጋሼ ምን የምናገረውን አውቃለሁኝ እንሷ ስታወራ ሰምቻታለሁ እንደምትገላት እንደምታጠፋትም እያወራች ነው። በተደጋጋሚ ነው እንደዚህ ስትል የሰማኋት እና ጋሼ እመንኝ እያለችው ነው። ከዛም በኋላ ብሩኬም እሷ ስትመጣ ምንድን ነው እያለ ማህሌትን ይጠይቃታል። እሷም እንግዲህ ብር እንደሌለው እናንተ እንዳለው እየዛተችበት ነበር ማለት ነው። እያስፈራራችው ለጊዜው እንግዲህ የጭካኔ ጥጓ እስከዚህ ድረስ እየተጓዘ ነው። ልጁን ገላ እሱ ጋር መሆን ትፈልጋለች እና እንግዲህ ልጁን ጠልታ እሱን ለብቻዋ ለማድረግ እየጣረች ነው ማለት ነው። እንግዲህ እሱ ደግሞ ልጁን ምክንያቱም የሞት ልጅ ናት እና አንድ ፍሬ ልጅ ናት፣ ህይወቴን እሰጥሻለሁ እያለ እሱም ከእሷ እሷን ባጣ ምን እንደምሆን አላውቅም እያለ እንትን ይላል ማለት ነው። እንግዲህ ማህሌትም እንግዲህ እሷን ለመግደል እና እሷን የሆነ ነገር ለማድረግ በጣም እየተጣራች ነው። ሀብቱን ንብረቱን ሁሉም ብሩኬንም ለእሷ ለማድረግ ልጅቷን ደግሞ ለማጥፋት እንግዲህ ቀጥ ብላ ቆማለች ማለት ነው። እና ውድ ቤተሰቦቼ comment አስቀምጡልን አስተያየታችሁን ሲለቀቅ የምናደርሳችሁ ይሆናል። እስካሁን ለነበረን መልካም ቆይታ ይሆንላችሁ። ከልብ አመሰግናለሁ።